ሰላም ሰላም፣ ጤና ይስጥልኝ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም እንደተለመደው እንግዲህ በሌላ ቪዲዮ ብቅ ብያለሁ። ለዛሬ ደግሞ የቁሌት አሰራርን ነው የማሳያችሁ። ለዶሮ ለቀይ ወጥ ለመስራት ቁሌቱን አዘጋጅተን ለፈለግነው ጊዜ እንዴት አድርገን እንደምንጠቀምና አዘጋጅተን እንደምናስቀምጥ አሳያችኋለሁ። እስከ መጨረሻው ተከታተሉኝ። Subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። ወደ አሰራሩ እንሄዳለን። አብራችሁን ቆዩ። በቅድሚያ እንግዲህ እዚህ ጋር የተፈጨ ቀይ ሽንኩርት አለኝ። እንደምትመለከቱት እኔ በርከት አድርጌ ነው 5 ኪሎ ቀይ ሽንኩርት ተፈጭቶ እንደዚህ የተዘጋጀ ተጠቅሜ ያለው። እሱን በደንብ አድርጌ አበስለዋለሁ ማለት ነው። እንግዲህ እኔ የማይበላሽ ለብዙ ጊዜ የምንጠቀመው አይነት የቁሌት አሰራር ነው ማሳያችሁ። አይበላሽም። በጥንቃቄ ሰርተን እናስቀምጥና ፍሪጅ ውስጥ ለፈለግነው ጊዜ የምንጠቀመው ማለት ነው። እንግዲህ በርከት አድርጌ ሽንኩርቱን በዚህ መልኩ ፈጭቼ ከዛ ትንሽ ውሃ ጨምርበታለሁ። ሙቅ ውሃ ትንሽ ጨመር አድርግና እንዲበስል እተወዋለሁ ማለት ነው። በመቀጠል እንግዲህ እዚህ ጋር ለመስሪያ የሚሆነኝን ግብአት አዘጋጅቻለሁ። ድልህ፣ የበርበሬ ድልህ አለኝ እኔ። እናንተ ከሌላችሁ በርበሬ ብትን በርበሬ መጠቀም ትችላላችሁ። የድልህ አዘገጃጀት ከዚህ ቀደም የሰራሁት ቪዲዮ አለ፣ እሱም ብታዩት ይጠቅማችኋል። የተነጠረ ለጋ ቅቤ፣ በዚህ መልኩ የተነጠረ ለጋ ቅቤ ነው። እርጥብ ቅመም፣ ነጭ ሽንኩርት፣ ዝንጅብል፣ በሶብላና የጤና አዳም ውህድ አርጌ ያዘጋጀሁት እርጥብ ቅመም አለኝ። ይሄ ደግሞ የቁሌት ላይ ቅመም፣ ጥቁር ቅመምና ጨው። በእነዚህ እንግዲህ በጣም ቆንጆ የሆነ የቁሌት አሰራር አብረን እናያለን ማለት ነው። እንግዲህ በእነዚህ ነው እኔ ቁሌት የምሰራውና የማሳያችሁ። በመቀጠል ያው ሽንኩርቱን ጥጄዋለሁ። እዚህ ጋር ቪዲዮ ስለተቆረጠብኝ ሽንኩርቱ የራሱን ውሃ ሲመጥ የቁሌት ላይ ቅመሙን ጨምሬ በደንብ አቁላልቸው በዚህ መልኩ ደርሶልኛል ማለት ነው። ግን የቁሌት ቅመሙን ጨምሬ በደንብ አቁላልቸዋለሁ። ከዚያ ዘይት ጨምራለሁ። ሽንኩርቱ የራሱን ውሃ ሲመጥ የቁሌት ላይ ቅመሙን እንጨምራለን። ከዚያ በኋላ ሙቅ ውሃ ጠብ ጠብ እያደረግን በደንብ ካቁላላ ነው በኋላ በደንብ ትንሽ ጊዜ ወሰድ አድርገን ረዘም ላለ ጊዜ በሙቅ ውሃ ጠብ እያደረግን የቁሌት ላይ ቅመሙን በደንብ ካቁላላ ነው በኋላ ዘይት ጨምረን እንግዲህ እንደዚህ በደንብ አድርገን ደግሞ ዘይቱን ከጨመርን በኋላ እናበስለዋለን ማለት ነው። እንደምታዩት ከለሩ ትንሽ ቀላ ማለት አለበት። ትንሽ ውሃ ጠብ እያደረጉ በዘይት በደንብ አድርጌ አቁላለዋለሁ። እንግዲህ ዛሬ የማሳያችሁ ቪዲዮ ይጠቅማችኋል። እኔ ግን በዓል እየመጣ ስለሆነ ለበዓል ልክ በዓሉ ሲደርስ ከምሰራው ከወዲሁ ሰርቼ ባስቀምጠው በሚል እንደዚህ አዘጋጅቼ አስቀምጣለሁ ማለት ነው። ለፈለግነው ጊዜ እንደዚህ አዘጋጅተን ለማንኛውም ወጥ መጠቀም እንችላለን። ያው አንድ ቀን ጊዜ ወሰድ አድርገን ማለት ነው። ከዚያ በኋላ እየቆነጠርን መጠቀም ነው። አይበላሽም ማለት ነው። ከዛ ትንሽ ሙቅ ውሃ ጠብ ጠብ እያደረገው እንደምትመለከቱት በሚገባ ሽንኩርቱን ሁሉን ነገር አቁላለዋለሁ እንዲበስል። ጊዜ ሳይኖረን ራሱ ጊዜ በሌለን ጊዜ እንደዚህ ሰርተን ካስቀመጥነው ለፈለግነው ሰዓት ብድግ አድርገን መስራትና መጠቀም ብቻ ነው እላችኋለሁ። እንግዲህ እንደዚህ በዚህ መልኩ ሽንኩርቱ ቀላ እስከሚል ድረስ በደንብ አድርገን ጥብስ እናደርገዋለን። ቁሌቱን እንግዲህ አንዳንዴ በቅቤ መስራት የምትፈልጉ ከሆነ በቅቤ መስራት ትችላላችሁ። እኔ ግን በዛሬ መስራት የፈለኩት በዘይት ነው። ቁሌቱን ማለት መጀመሪያ ላይ በዘይት አቁላላውና መጨረሻ ነው ቅቤ የምጨምረው ማለት ነው።
በሚገባ እንግዲህ እንደምትመለከቱት ቆንጆ ሆኖ እየበሰለልኝ ነው። ሽንኩርቱ ቀላ ብሎ እንደዚህ ተስተካክሎ ከበሰለልን በኋላ ድልህ እንጨምራለን ወይም በርበሬ እንጨምራለን ማለት ነው። ረጋ ብለን ስናዘጋጀው ሁሉ ነገር ቆንጆ ነው። ጊዜ ወስደን የሰራነው ነገር ማለት ነው። ግን ለበዓል ብዙ ተደራራቢ ስራ ሊኖርብን ስለሚችል ከወዲሁ እንደዚህ አዘጋጅተን በቃ አሁን አልቋል። ከዚያ በኋላ ስጋውን ወይም ዶሮውን ወይ ስጋ ጨምረን ስጋውን ማብሰል ወይም ዶሮን ማብሰል ብቻ ነው የሚጠበቅብን ማለት ነው። እንደዚህ ቁሌቱን ካዘጋጀ ነው ጊዜ ይቆጥብልናል ብዬ አስባለሁ። ይጠቅማችኋል። እስከ መጨረሻው ተመልከቱኝ እላለሁ። እንደምትመለከቱት ድልሁን በሚገባ በደረቁ ትንሽ ጠብ እያደረጉ ውሃ ከስር እንዳይዝብኝ በደንብ መብሰል አለበት። ድልሁን ጊዜ ወስደን በደንብ አድርገን እናበስለዋለን ማለት ነው። Subscribe ያላደረጋችሁ subscribe ብታደርጉ፣ like እና share እያደረጋችሁ ተቀላቀሉኝ እላለሁ። እንግዲህ እንደምትመለከቱት በርበሬውን በደረቁ ነው በደንብ እማቁላላው እማበስለው። ትንሽ የሞቀ ውሃ ነው የምንጨምረው፣ የፈላ ውሃ ትንሽ እየጨመርን እኔ ያው ቆራርጬ ስለማቀርብላችሁ ነው። በደንብ ጊዜ ወስጄ አብስዬው ከዛ በኋላ በደንብ መብሰል ሲጀምር በቃ በቃው ልል ሲሆን እርጥብ ቅመሙን ጨምራለሁ። ግን አሁን እንደዚህ ስጋው ወዲያውኑ መስራት ከፈለግን ደግሞ አሁን ቁሌቱ ሲበቃው ስጋውን እንጨምራለን። ከዚያ በኋላ ትንሽ ቆየት ብለን እርጥብ ቅመሙን ነው የምንጨምረው ማለት ነው። ለቁሌት ግን ሲሆን እርጥብ ቅመሙን አሁን ጨምሬያለሁ። ከዚያ በኋላ አንድ ላይ በሚገባ እንደዚህ እንደምትመለከቱት እያቁላላው ትንሽ ውሃ ጠብ እያደረግሁ በደንብ አድርጌ አበስለዋለሁ ማለት ነው። ትንሽ የሞቀ ውሃ ጠብ እያደረግን ወፈር ያለ ቁሌት ነው የምንሰራው። ትንሽ ሙቅ ውሃ ጨምራለሁ። አሁንም ግን እየበሰለልኝ ነው። እኔ ትንሽ ጊዜ ወስጄ ነው ያቁላላሁት። በደንብ በርበሬው እስከሚበስልልን ድረስ በደንብ አድርገን እያማሰልን እጃችን ሳያርፍ ከስር እንዳይዝና እንዳይቃጠልብን ተጠንቅቀን እናበስለዋለን ማለት ነው። እንግዲህ አንድ ቀን ነው የምንሰራው። ከዚያ በኋላ በቃ በፈለግነው ጊዜ አውጥተን መጠቀም ነው። ጊዜ የሚወስደው አሁን ቁሌቱን ስንሰራ ነው አይደለ? ዶሮ መስራት ስናስብ ቁሌቱ እንዴት ረዘም ያለ ጊዜ የሚወስደው እሱ ነው። ቀይ ወጥም እንደዚያው ለፍጥነት ግን አይመችም። ስለዚህ ጊዜ ሲኖራችሁ እንደዚህ ሰርታችሁ freezer ውስጥ በትንሽ በትንሹ አስቀምጣችሁ መጠቀም ትችላላችሁ። ይጠቅማችኋል ብዬ አስባለሁ። ሀሳብ አስተያየታችሁን comment ላይ መጻፋችሁንም እንዳትረሱ። ከወደዳችሁት like እያደረጋችሁ እንግዲህ ቁሌቱ በሚገባ እየደረሰልኝ ነው። በደንብ አድርጌ አብስየዋለሁ። እንደምታዩት ነው እንግዲህ ቆንጆ ሆኖ ከደረሰልን እንደምታዩት እንግዲህ ቆንጆ ሆኖ ደርሶልኛል። ያው ቀጠን አላረገውም፣ እኔ በወፍራሙ ነው እምተወው። አሁን ጥቁር ቅመም ጨምራለሁ። በመቀጠል ጨው ጨምራለሁ።
ከዚያ በኋላ አንድ ላይ እንዲዋሃድ በሚገባ እንደዚህ እያማሰልኩ በደንብ አዋህደዋለሁና ትንሽ አንተከትከዋለሁ ማለት ነው። በደንብ እናዋህደዋለን። ከዚያ በኋላ ቅመሙ፣ ጨው፣ ሁሉ ነገር እንዲስተካከል በደንብ እያማሰልን እናንተከትከዋለን። በመቀጠል እንግዲህ መጨረሻ አካባቢ እየደረስኩ ነው፣ እየጨረስኩ ነው። ቅቤ ጨምራለሁ። ቅቤ ጨምራለሁ። ቅቤ እንዳስፈላጊነቱ እንጨምራለን። ከዚያ በኋላ አንድ ላይ አማስለዋለሁ። እንግዲህ እንደምታዩት በጣም ቆንጆ ሆኖ የሚያምር ቁሌት ሆኖልኛል ማለት ነው። በዚያ ላይ አያቃጥልም። በደንብ አድርጌ ነው በርበሬውን እየጠበስኩትና ያበሰልሁት። ትንሽ አነስ ስላለኝ ቅቤ ትንሽ ጨምራለሁ። እንግዲህ በዚህ መልኩ የተዘጋጀን የቁሌት ለስጋ፣ ለዶሮ እና ለምንቸት አብሽ ለተለያዩ ነገሮች በፕላስቲክ በምግብ ፕላስቲክ በምግብ ማስቀመጫ አስቀምጠን በፈለግነው ሰዓት እያነሳን አንዳንዱን አነስ አነስ አድርገን ለአንዴ ለአንዴ የሚሆን ያህል አዘጋጅተን ከፋፍለን አስቀምጠን ከዛ እየቆነጠርን መጠቀም እንችላለን ማለት ነው። ሳይበላሽ ለብዙ ጊዜ እንደዚህ አዘጋጅታችሁ ትጠቀሙበታላችሁ ብዬ አምናለሁ። እንደምታዩት ቅቤው ትንሽ በደንብ እስከሚዋሃድና ትንሽ ተክተክ አደርገዋለሁ። አንተከትከውና አወርደዋለሁ ማለት ነው። አውርደን በደንብ እንዲቀዘቅዝ በደንብ አቀዝቅዘን ነው ፍሪጅ ውስጥ የምናስቀምጠው። ከዚያ በኋላ ለመስራት በጣም ቀላል ነው። ጊዜያችንን እንግዲህ ሰርተን አዘጋጅተን ለበዓል ሊሆን ይችላል፣ ለፈለግነው ጊዜ እንደዚህ ካዘጋጀን እና ካስቀመጥን በኋላ ለመስራት በጣም ቀላል ነው። እየቀነስን መጠቀም ብቻ ነው ማለት ነው። ከዚህ በኋላ ያለው ስጋውን ጨምረን ከዚያ በኋላ ኮረሪማ መጨረሻ ላይ እንጨምርና ማውጣት ብቻ ነው ማለት ነው። እንግዲህ ቁሌቱን በዚህ መልኩ ካዘጋጀው በኋላ እንደዚያ ነው የማደርገው። ይጠቅማችኋል፣ ተጠቀሙበት እላለሁ። እንግዲህ እኔ ቪዲዮን ከሰራሁት ትንሽ አንድ ሳምንት ይሆነዋል። ያው ቶሎ ለመልቀቅ አልተመቸኝም። እንግዲህ እናንተም ቀደም ብላችሁ ሰርታችሁ ትጠቀሙበታላችሁ። ጊዜ ሳይኖራችሁ ሲቀር በዚህ መልኩ ካዘጋጀ ነው በፈለግነው ጊዜ አንስተን የምንጠቀመው የቁሌት አሰራር ነው ለዛሬ ያሳየኋችሁ። እንደምትመለከቱት በጣም ቆንጆ ሆኖ ደርሶልኛል። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህንን የመሰለ ለማንኛውም የምግብ መስሪያ የሚሆን ለዶሮ፣ ለቀይ ወጥ ሊሆን ይችላል፣ ለፈለግነው አይነት ወጥ መስሪያ የሚሆን የቁሌት አሰራር ነው ይዤላችሁ የመጣሁት። የሚቆይ የማይበላሽ አሪፍ የሆነ ይህዚህን ይመስላል። አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።